አድማጮቼ በያላችሁበት ሰላምታዬ ይድረሳችሁ እያልኩኝ የህልም ፍቺዎችን እንደሚከተለው አቀርብላችኋለሁ። በህልም ምግብ ቤት ወይም ምግብ የሚሸጥበት ቤት ሄዳችሁ አዛችሁ እየበላችሁ ያለ ከመጨረሳችሁ በፊት አስተናጋጅ መጥቶ ምግባችሁን ከወሰደ በንግዳችሁ ወይም በሌላ በምትሰሩት ስራ ኪሳራና ውድቀትን ያሳያል። አንድ ሰው በህልሙ ምግብ እየበላ ሳለ ባል ወይም ሚስት መጥተው ምግቡን ካነሱባችሁ አስቸጋሪ ትዳር ውስጥ መሆንን እና ወደፊትም በትዳራችሁ ችግር እንደሚከሰት ጠቋሚ ነው። በህልም የህፃን ምግብ ሲመገብ ያለመ ምቾትና እንክብካቤ የሚፈልግን ሰው ያመለክታል። በህልም ከሰዎች ጋር ደስ በሚል ሁኔታ ሰብሰብ ብሎ እየተመገበ ያለመ በግሉ አሸናፊ የሚሆንበት ነገር መምጣቱን ያሳያል። በህልሙ ብቻውን ሲበላ ያለመ በድባቴ መንፈስ የሚሰቃይን ሰው ያመለክታል። በህልም የተለያዩ snack የምንላቸውን የዘር አይነቶች እንደ ለውዝ፣ almond፣ ዘቢብ፣ ቴምር የመሳሰሉት ደርቀው ወይንም ደግሞ ሳይደርቁ አንድ ላይ ሆነው የሚዘጋጁ ማለት ነው። እነሱን በህልሙ ሲበላ ያለመ በጣም የተወደደ የሚደነቅ ልጅ እንደሚወልድ ጠቋሚ ነው። በህልሙ የተበላሸ ፍራፍሬ ሲበላ ያለመ ህመም እንደሚያጋጥም ጠቋሚ ነው። አንድ ሰው በህልሙ ጫካ ውስጥ ሆኖ ሲበላ ሲጠጣ ካለመ በዓለም ላይ ተጽዕኖ የሚያመጣ ብልጽግና፣ መሻሻል፣ ሀብት ያገኛል። በህልሙ እሳትን ሲበላ ያለመ ወደፊት በሰዎች ንግግር የተነሳ ህመም የሚያገኘውን ሰው ያመለክታል። ይህም የአእምሮ መዛባትን እንደሚያመጣበት ጠቋሚ ነው። በህልም የግመልን ስጋ ሲበላ ያለመ ህመም ያገኘዋል። በህልም የውሻ ስጋን ሲበላ ያለመ በምቀኞቹ ላይ ኃይልን ይቀዳጃል። ይህ እሱ ባሰበው እና በተመኘው መንገድ ይሆናል ማለት ነው። በህልሙ አንድ ሰው የበግ ጠቦት ስጋን ሲመገብ ሲበላ ያለመ በወለደው ልጁ ምክንያት የሚበለጽግን ሰው ጠቋሚ ነው። አንድ ሰው በህልሙ የእንስሳትን ጭንቅላት ራስ ሲበላ ካየ በረጅም ዕድሜና በብዙ ሀብት ይባረካል። በህልም የዱር እንስሳት ባለቤት ሆኖ እነዛ የዱር እንስሶች እሱ ባለው መንገድ የሚታዘዙለት ከሆነና ሙሉ በሙሉ በቁጥጥር ስር በፈቃደኝነት ሆነው ካለመ ያ ሰው የህዝብ አስተዳዳሪ ይሆናል። በህልሙ ኮከቦች ከሰማይ ሲወድቁ ያለመ ሰው ሀብታም ከሆነ ይደህያል። ነገር ግን ይህንን ህልም ያለመው ድሃ ከሆነ ደግሞ ራሱን መስዋዕት በሚያስቀርብ ሁኔታ እንደሚሞት ጠቋሚ ነው። በህልሙ የወይን ፍሬ ይዞ በቁጥር የተወሰነ የወይን ፍሬ ይዞ እየቆጠረ ሲበላ ያለመ በቆጠረው ልክ በሰውነቱ ቆዳ ላይ እብጠቶች ወይም ሌላ አይነት ምልክቶች ቆጥሮ በበላው ልክ ይወጡበታል። በህልሙ ብዙ የወይን ፍሬዎችን ሲበላ ያለመ መከራ እንደሚያጋጥም ያመለክታል። የተበላሸ የወይን ፍሬ ሲበላ ያለመ ጭንቀትና ፍርሃት ያለበትን ሰው ያመለክታል። በህልሙ ወይን ሲጠጣ ያለመ ለአንድ ነገር መስዋዕት መክፈልን ያመለክታል። በህልም ጣፋጭ ጣዕም ያለውን የወይን ፍሬ ሲበላ ያለመ ከእህት፣ ከወንድም ወይንም ከጓደኛ የሚገኝን ጥቅም እንዳለ ጠቋሚ ነው። በህልም የደረቀን የወይን ፍሬ ሲበላ ያለመ ግዴለሽነትን፣ ለሌሎች አለመጨነቅን፣ እንክብካቤ የጎደለውን ሰው ጠቋሚ ነው። ኮምጣጣ ከሆነ ደግሞ ጥሩ ያልሆነ መጥፎ አመለካከት ያለውን ሰው ጠቋሚ ነው። በህልሙ ወይን ሲጨምቅ ያለመ የሀገር መሪ አስተዳዳሪን የሚያገለግልበት ስራ ያገኛል፣ አገልጋይ ይሆናል። የአንድ አስተዳዳሪ ማለት ነው።
አንድ ሰው በህልሙ ጣፋጭ የሮማን ፍሬ ሙሉውን ወይንም በግማሽ ሊሆን ይችላል ሲበላ ያለመ ወደፊት አሁን ከሚኖርበት አኗኗር የተሻለ የሚኖርበትን ሀብትና ብልጽግና ያገኛል። በህልሙ አትክልት ቦታ ውስጥ ሆኖ ፍራፍሬ ሲበላ ያለመ በጣም ሀብታም ከሆነች ሴት ሀብትን ይረከባል፣ ያገኛል፣ ይሰጠዋል። አድማጮቼ፣ ለዛሬ ይህንን ነው ይዤላችሁ የቀረብኩኝ። እባካችሁን like፣ share፣ subscribe ማድረግ አትርሱ። እናንተ subscribe፣ share፣ like ባደረጋችሁ ቁጥር ነው እኛም እየተበረታታን አዳዲስ ነገሮችን ይዘንላችሁ የምንመጣ ማለት ነው። ሌላው ደግሞ ጥያቄ ካላችሁ comment box ኡ ላይ አስቀምጡ። እዚህ ላይ ደግሞ መናገር የምፈልገው ብዙዎቻችሁ የህልም ፍችልኝ እያላችሁ comment box ኡ ላይ ትጽፋላችሁ። ነገር ግን እጅግ በጣም አስፈላጊና በጣም በጣም አስቸኳይ ውሳኔ የሚፈልግ ህልም ከሆነና የህልሙ ፍቺ ለእናንተ መነገር ያለበት የግድ ከሆነ እነግራችኋለሁ ማለት ነው። እዛው እመልስላችኋለሁ። ነገር ግን ያያችሁት ህልም ምንም አይነት በህይወታችሁ ላይ ጉዳት የማያደርስ እንዲሁም ደግሞ እንዲሁ በምትጠብቁት ነገር ላይ የሚደርስ ነገር ከሆነ ደግሞ በሌላ የህልም ፍቺ ውስጥ አካትቼ ነው የማቀርብላችሁ ማለት ነው። አልመለስኩላችሁም ማለት እንግዲህ ህልሙ ምንም አደገኛ አይደለም ማለት ነው እና የሚደርስ ህልም ይሆናል። ነገር ግን አስቸኳይ ሆኖ ወይንም ደግሞ በጣም እንድትጠነቀቁበት ሆኖ የታለመ ህልም እስካልሆነ ድረስ ከሌላ ህልም ጋር ነው መልስ የምሰጣችሁ። በያላችሁበት ሰላም ቆዩኝ። ቻው።